بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናን ልዩ እዝነት ባለው በአላህ በአርረሕማን በአርረሒም ስም እንጀምራለን። ያወቅነውን በረካ እንዲያደርግልን ለመተግበርም እንዲያግዘን። ቁል ያ አዩሀል ካፊሩን፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ፣ በል ያ አዩሀል ካፊሩን፣ እናንተ ከሃዲያን ሆይ፣ ላ አዕቡዱ ማ ተዕቡዱን፣ እናንተ የምታመልኩትን አሁን ላይ አላመልክም። ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም እኔ የማመልከውን ጌታ አላህን አሁን ላይ አታመልኩም። ወላ አና ዓቢዱም ማ ዐበድቱም፣ እኔ ወደፊትም ቢሆን እናንተ የምታመልኩትን አላመልክም። ወይም ደግሞ የኔ የዒባዳ አተገባበር አፈጻጸም እንደናንተ አይደለም፣ ተውሂድ ላይ ሱና ላይ የተመሰረተ ነው። ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም ወደፊትም ቢሆን አንድ ዓመት ያንተን አምላክ ሌላ ዓመት የእኛን አማልክቶችን እናምልክ የሚለውን ሐሳብ ይዛችሁ የመጣችሁ ሙሽሪኮች ሆይ እዚሁ ሽርካችሁ ላይ ነው የምትሞቱት። ወደፊትም ቢሆን በአላህ አታምኑም። ለኩም ዲኑኩም ወልየ ዲን፣ እናንተም የመረጣችሁት የኩፍር የሽርክ ዲን አለላችሁ፣ ለእኔም አላህ ተባረከ ወተዓላ የመረጠልኝ የተውሂድ የኢኽላስ ዲን አለልኝ በላቸው የሚል ነው። ሱረቱ አልካፊሩንን ተፍሲር ካየን በኋላ የአልካፊሩን ዋና መልእክቷ ከካፍር ከኩፍር ራስን ማጥራት ነውና ከካፍር ጋር አብረን በምንኖርበት ጊዜ በምን መልኩ መኗኗር እንዳለብን ልናውቃቸው የሚገቡ ነጥቦችን መዳሰስ ይዘናል። በየትኛውም ሀገር በየትኛውም ወቅት ሙስሊም ከካፍር ጋር ሲኗኗር ሊያውቃቸው ከሚገቡ ህግጋቶች አንዱ የሂጅራና የስደት ጉዳይ ነው። ሂጅራ ማለት ሀጅር ከሚለው ቃል የተወሰደ ሲሆን አንድን ነገር መተው ማለት ነው። ሂጅራ ማለት የኩፍርን ሀገር ትቶ ወደ ኢስላም ሀገር መሰደድ ማለት ሲሆን በመሰረቱ ዲኑን ግልጽ ማድረግ ያልቻለ ሰው ከኩፍር ሀገር ወደ ኢስላም ሀገር መሰደድ ግዴታ ይሆንበታል። በመሰረቱ በዚህ መልኩ እስላምን ዲንን ባለበት ሀገር ግልጽ ማድረግ ያልቻለ ሰው ላይ ሂጅራ ዋጅብና ግዴታ ከመሆኑም ጋር ስደት ከሰዎች ሁኔታ አንጻር ለሶስት ይከፈላል። መሰደድ ዋጅብና ግዴታ የሚሆንባቸው ሰዎች አሉ። ሀገራቸው ላይ ዲናቸውን በግልጽ ማካሄድ ያልቻሉ ለመሰደድም አቅም ያላቸው እንዲህ አይነት ሰዎች ላይ ሂጅራ መሰደድ ግዴታ ይሆንባቸዋል። ካልተሰደዱ በሁሉም ዑለሞች ስምምነት ወንጀለኞች ይሆናሉ። ሁለተኛ መሰደድ ማይወጅብባቸው ግዴታ ማይሆንባቸው ሰዎች አሉ። ሕፃናትና ሴቶች የመሰደድ ግዴታ የለባቸው፣ መንገድን ስለማያውቁ ስለማይችሉ መጓዝ። ወላክን በተቻላቸው ያክል እምነታቸውን ጠብቀው ከኩፍር ከካፍሮች ርቀው ባሉበት ሀገር ጌታቸውን ያመለኩ ሊኖሩ ይገባቸዋል። ግልጽ ማውጣት የሚችሉትን ያክል ግልጽ ያወጡ፣ ለመደበቅ የሚገደዱትን ተደብቀውም ቢሆን ጌታቸውን ያመለኩ መኖር ይፈቀድላቸዋል።
እነዚህ ማይወጅብባቸው የሰው አይነቶች የሙስሊሞች አይነቶች ሲሆኑ ከሂጅራ አንፃር። ሶስተኛው መሰደድ የሚወደድላቸው ሰዎች አሉ፣ ሱና የሚሆንላቸው ባሉበት ሀገር ላይ የካፍር ሀገር ከመሆኑም ጋር ዲናቸውን በግልጽ ማከናወን የሚችሉ የትኛውንም የዲን ጉዳይ ከማድረግ የሚከለክላቸው ነገር ምንም የሌለ ከሆነ መሰደድ ዋጅብ አይሆንባቸው። ነገር ግን በተሻለ መልኩ እስላምን ማስፋፋት፣ ማሰራጨት፣ ሙስሊሞችን ቁጥር ማብዛት የሚችሉበት ሀገርና ሁኔታ ካለ መሰደድ ሱና ይሆንላቸዋል። አንድ ሀገር የኩፍር ሀገር ነው፣ የካፍር ሀገር ነው የሚባለው ወይም የሙስሊም ሀገር ነው ተብሎ መሰደድ ግዴታ አይሆንም ከዛ ሀገር የሚባለው መች ነው ያለን እንደሆነ አብዛኞቹ የእስላም ህግጋት በይፋ የሚከናወኑበት ከሆነ የኢስላም ሀገር ይባላል። አብዛኞቹ የዲን ህግጋቶች በይፋ የሚከናወኑበት ከሆነ የኢስላም ሀገር ይባላል፣ ከመሪውም ይሁን ከተመሪው። ከዚህ በተቃራኒው ከሆነ የኩፍር፣ የወንጀል፣ የሽርክ ስራዎች በይፋ የሚከናወኑበትና ከእስላሙ ከኸይሩ የሚበልጡ ከሆነ እዛ ላይ ደግሞ ሐቅን ኢስላምን ለማከናወን ሙስሊሞች የሚከለከሉ ከሆነ ይሄ የኩፍር ሀገር ይባላል። ኢደን አንድ ሙስሊም ያለበት ሀገር የኩፍር ሀገር ከሆነ ዲኑን ግልጽ ማድረግ ከተከለከለ ወደ ኢስላም ሀገር መሰደድ ግዴታ ይሆንበታል። መሰደድ ግን ግዴታ ይሆን ዘንድ መሟላት ያለባቸው መስፈርቶች አሉ። መሰደድ ዋጅብ ሆኖበታል፣ ካልተሰደደ ወንጀለኛ ይሆናል የሚባለው ሶስት መስፈርቶች ሲሟሉ ነው። አንደኛ መሰደድ የሚችልበት አቅም ሲኖረው፣ መሰደድ የሚችልበት አቅም ሲኖረው የጉልበት፣ የገንዘብ፣ የጤንነት ኢላ ገይሪ ዛሊክ። እንደዚሁ ባለበት ሀገር ላይ ዲኑን በግልጽ ማከናወን የማይችል ከሆነ ነው የሚወጅብበት። ባለበት ሀገር ላይ ዲኑን በግልጽ ማከናወን የማይችል ከሆነ ነው ሂጅራ ግዴታ የሚሆንበት። ዲኑን ግልጽ ማድረግ ማለት ምን ማለት ነው የሚለውን በተመለከተ ልብ መባል ያለበት ነገር አለ። ሁለት ነገሮች መሟላት አለባቸው። ዲን ግልጽ ሆኗል የሚባለው መሰደድ ማይወጅብበትም ዲኑን ግልጽ አድርጓልና የሚባለው ሁለት ነገሮች ሲሟሉ ግልጽ የሆኑ ቁርአን ሐዲስ ላይ የተደነገጉ የዲን እስላም ህግጋትን በይፋ ማከናወን ሲፈቀድለትና ቁርአን ላይ ሐዲስ ላይ የተነገሩ ነገሮችን ምንም ሳይፈራና ሳይሸማቀቅ በይፋ መናገር ከቻለ አላህ ተባረከ ወተዓላ አንድና ብቸኛ ነው፣ አልወለደም፣ አልተወለደም፣ ለአላህ ልጅ አለው ያሉ ሰዎች ዋሽተዋል። ከዲን እስላም ውጭ ያለ እምነት በሙሉ ባጢል ነው። ከአላህ ውጭ ያለን አምላክ ያመለከ ኖሮ የሞተ የእሳት ነው ኢላ ገይሪ ዛሊክ ብሎ እስልምናን አምኖ ተቀብሎ መተግበር ከቻለ ከእስላም ውጭ ያሉ የኩፍር መንገዶችን ትክክል አይደሉም ብሎ መግለጽ ከቻለ ከአላህ ውጭ ያሉ አማልክት በሙሉ ባጢል ናቸው ካለ ይሄ ኢዕላን ይባላል። ዲኑን ግልጽ አድርጓል ይባላል። መስገድ መጾም ብቻ በቂ አይደለም። የእስላምን ተቃራኒ መንገዶችን ትክክል አለመሆናቸውን መስበክ፣ ማወጅ፣ መናገር ከቻለ ሁለቱ ከተሟሉ ዲኑን ግልጽ አድርጓል ይባላል። ኢዘን ሁለተኛው መስፈርት ባለበት ሀገር ላይ ዲኑን በግልጽ ማካሄድ ዲኑን ይፋ ማድረግ ካልቻለ፣ አሊያ ደግሞ ለህይወቱ ከፈራ፣ ለቤተሰቦቹ ከፈራ፣ ለልጆቹ ከፈራ በዲናቸው ምክንያት ችግር ይደርስባቸዋል ካለ መሄድ መሰደዱ ግዴታ ይሆንበታል። ሌላው የሚሄድበትና የሚሰደድበት የሚቀበለው ሀገር ካገኘ ነው መሰደድ የሚወጅብበት። ወዴት እንደሚሄድ ሳያውቅ እንዲሁ ዓይንህን ጨፍነህ ወጥተህ የአውሬ ራት ሁን አሊያ ደግሞ ውሃ ውስጥ ግባ አይልም ሸሪዓ። ሄዶ እግሩን አሳርፎ ጌታውን በነፃነት መገዛት ማምለክ የሚችልበት የሚቀበለው ሀገር ካገኘ ህጋዊ ሆኖ ተመሳሳይ በደልና ግፍ ሳይደርስበት መኖር የሚችልበት ሀገር መኖር አለበት። እነዚህ ሶስቱ መስፈርቶች ከተሟሉ መሰደድ ግዴታ ይሆናል። ከነዚህ መስፈርቶች መሃል አንዱ እንኳ ቢጎደል፣ ለምሳሌ የሚቀበለው ሀገር ቢያጣ፣ አሊያ ደግሞ መውጣት ባይችል፣ አሊያ ደግሞ ባለበት ሀገር ዲኑን በግልጽ ማካሄድ ቢችል ሂጅራው ግዴታ አይሆንም፣ ሱና ነው ሊሆን የሚችለው። ለሁሉም ሰው አይደለም መሰደድ ሱና የሚሆነው። ዲኑን እንኳ ግልጽ ማድረግ ቢችል፣ ሌላ ሀገር ሄዶ ግን በተሻለ መልኩ ዲኑን ማጠናከር የሚችል ከሆነ መሰደድ ሱና ነው ብለን፣ አንዳንድ ሰዎች ሀገራቸው ላይ ቁጭ ብለው መታገል ግዴታ የሚሆንባቸው ሰዎች ሊኖሩ ይችላል። አቅም ያላቸው፣ ስልጣን ያላቸው፣ ገንዘብ ያላቸው፣ እውቀት ያላቸው እነሱ አካባቢያቸውን ለኔ መሰደድ ሱና ነው ብለው ጥለው ሲወጡ ቦታው ላይ እስላም በተወሰነ መልኩ የሚነካ ከሆነ፣ ሙስሊሞች ከዲናቸው ወደ ኋላ የሚሉ ከሆነ ለሱናው ስደት ብለው ዋጅቡን እስላምን መጠበቅን ሊተው አይገባቸውም። إذن መሰደድ በዚህ መልኩ ግዴታ ከሆነ ካፍር ሀገር ላይ መኖርስ ሕክሙ ምንድን ነው ያለን እንደሆነ ካፍር ሀገር ላይ የሚኖሩ ሰዎች ሁኔታ ይወስነዋል። በመሰረቱ የዛው ሀገር የኩፍር የካፍር ሀገር ነው የሚባለው ሀገር ዜጋ የሆነ ሰው ከሆነ እዛ ላይ መኖር ይችላል። ከላይ የተጠቀሱ መስፈርቶች ከተሟሉ ዲኑን በግልጽ ማካሄድ ከቻለ የካፍር ሀገር ላይ ቢኖር እሱ ላይ ችግር የለበትም። የዛ ሀገር ሰው ካልሆነ የካፍር ሀገር የሚባለው ሀገር ዜጋ ሳይሆን ከሌላ ሀገር መጥቶ የሚኖር ሙስሊም የሆነ እንደሆነ የካፍር ሀገር ላይ ሄዶ መኖር አይፈቀደለትም። የገዛ ሀገሩ ከሆነ የሀገሩ ዜጋ ከሆነ እዛ ሀገር ላይ ከካፍር ጋር ቢኖር ችግር የለም፣ ዲኑን በግልጽ ማስኬድ እስከቻለ ድረስ። የዛ ሀገር ዜጋ እስካልሆነ ድረስ የካፍር ሀገር ላይ ሄዶ መኖር በመሰረቱ ክልክል ነው። ነቢያችን ሰላቱ ወሰላም አቡ ዳውድ በዘገቡት ሶሒህ በሆነ ሐዲስ أنا بريء ممن يقيم بين ظهراني الكفار ብለዋል። በካፍሮች መሃል ከሚኖር ሰው እኔ የጠራሁ ነኝ ብለዋል ነቢ ሰላቱ ወሰላም። ምን ማለት ነው ይህ ሐዲስ ያለ እንደሆነ ከላይ ባብራራነው መልኩ ልንረዳው የሚገባ ሐዲስ ነው። ሀገሩ ላይ ካፍሮች በዝተው ከዛህሩ ከጀርባውም ከፊቱም ከግራውም ከቀኙም የሚያየው ካፍር ብቻ ሆኖ በእነሱ የተዋጠ እነሱ ተጽዕኖ የሚያሳድሩበት ከሆነ ሰው የጠራሁ ነኝ ማለታቸው ነው። በዚህ መልኩ ዑለሞች ፈስረውታል። ስለዚህ የራሱ ሀገር እስካልሆነና ከሌላ ሀገር የመጣ ሰው እስከሆነ ድረስ አማራጭ ያለው እስከሆነ ድረስ የካፍር ሀገር ሄዶ መኖር ከካፍር ጋር መቀመጥ አይፈቀድለትም። ለምን ያለን እንደሆነ የካፍር ሀገር ላይ ሄዶ በምርጫ በፍላጎት መኖር ብዙ ችግሮችን ያስከትላል። ዲንን ያበላሻል፣ አኽላቅን ያበላሻል። አቅል ያለው በሙሉ ይሄን ያውቃል። የካፍር ሀገር ላይ መኖር ዲንን እንደሚያደክም፣ አኽላቅን እንደሚያበላሽ እያንዳንዱ አቅል ያለው ሰው ያውቃል። የተገደደ ሰው ከላይ የተጠቀሱ ነገሮች ካሉ አማራጭ ካጣ ሊኖር ይችላል እንጂ አማራጭ ያለው ሰው ወደ ካፍር ሀገር ሄዶ ከካፍር ጋር ተቀላቅሎ ሊኖር አይገባውም። አሊያ ደግሞ ከሌላ ሀገር የመጣ ሆኖ የካፍር ሀገር ከመኖሩ ጋር ሊቀመጥ አይገባውም። በሁለቱ መሃል ልዩነት አለ። የገዛ ሀገሩ ሆኖ እዛ ሀገር ሲኖርና ከሌላ ሀገር ሲመጣ ሁለቱ ይለያያል። የገዛ ሀገሩም ሆኖ ዲኑን ግልጽ ማድረግ ካልቻለ ሸርጦች ከተሟሉ ስደት ይወጅብበታል። የገዛ ሀገሩ ካልሆነ ከሌላ ሀገር መጥቶ ከካፍሮች ጋር ተቀላቅሎ ሊኖር በጭራሽ አይገባውም። በቂ ዑዝር ካለው የገዛ ሀገሩ ከተሰደደበት የካፍር ሀገር የባሰ ከሆነ ሄዶ ሊኖር ይችላል። በተረፈ ታሞ ለሕክምና ካልሆነ በስተቀር አሊያ ደግሞ ለሙስሊሞች የሚጠቅምን ትምህርት ለመማር ሄዶ ካልሆነ በስተቀር የካፍር ሀገር ሄዶ መኖር በዲኑ የተከለከለ ነው። ቀደም ሲል በተጠቀሰው ሐዲስ ካፍሮች መሃል ከሚኖር ሰው የጠራሁኝ ነኝ ብለዋልና ነብዩ ሰለላሁ ዐለይሂ ወሰለም። ለሕክምና ሲሄዱ፣ ለትምህርት ሲሄዱ አሊያ ደግሞ ሀገርን ወክሎ ለተወሰነ ጊዜ ለስራ ሲሄዱም ቢሆን መሟላት ያለባቸው ሸርጦች አሉ። የተለያዩ የዩሮፕ የኩፍር የፉጁር ሀገሮችን እንዲሁ እንደ ጀነት የሚስሉ ሰዎች አሉ። ጀነት ግባ ከሚሉት እዛ ግባ ቢሉት የሚመርጣል፣ ጀነትን የማያውቅ የምድር ገነት ብሎም ይናገራል። ሰዎች አኽላቃቸውን ጥለው አደባቸውን ጥለው እንደሻቸው ከጌታቸው ከአላህ ጋር እየተጣሉ የሚኖሩበት ሀገር ስለሆነ ማለት ነው። ወደ እንደዚህ አይነት ሀገር መሄድ ሐራም ነው፣ ወንጀል ነው፣ በመሰረቱ የተከለከለ ነው። የሄዱም እንደሆነ ለአጭር ጊዜ ለዓላማ ለግብ ሊሄዱ ይችላል። ለሕክምና፣ ለትምህርት፣ የሀገር ተልእኮን ኃላፊነትን ስራን ተወጥቶ ለመመለስ ሊካሄድ ይቻል ይሆናል። ይህ ሲደረግ ወደዚህ አይነቱ ሀገር ሲሄዱ መሳሪያ ያስፈልጋል። የዒልም መሳሪያ ማለት ነው። የዲን መሳሪያ፣ የአኽላቅ መሳሪያ፣ ካፍሮች አንተ ላይ ተጽዕኖ እንዳያሳድሩ መከላከል የምትችልበት የአኽላቅ የዒልም መሳሪያ ሊኖረው ይገባል። እዛ ሀገር እንጂ ሕክምናውን ትምህርቱን የማያገኝም ከሆነ ነው የሚፈቀድለት። ተመሳሳይ ሕክምና ሌላ የኢስላም ሀገር ማግኘት የሚቻል ከሆነ አማራጭ ካለ ወደ ካፊሮች ሀገር አይኬድም። ወከዛሊክ ሲሄድ በቋሚነት እዛ እኖራለሁ ብሎ ነይቶ መሄድ የለበትም። ቀደም ሲል ከተጠቀሰው ሐዲስ ጋር ይጋጫለን። ከካፊሮች ጋር አብሮ ከሚኖር እኔ የጠራሁ ነኝ ስላሉ መሆን ያለበት ከኩፍር ሀገር ወደ ኢስላም ሀገር ስደት እንጂ ከኢስላም ሀገር ወደ ኩፍር ሀገር፣ ወደ ብልግና ሀገር፣ ወንጀል ወደሚበዛበት ሀገር ስደት አይቻልምና ለዓላማ እንኳ ቢሆን ማለት ነው የሚኬድበት ሀገር ሙሐሪብ መሆን የለበት። ሙስሊሞች ላይ በየትኛውም ሰዓት ጥቃት ለማድረስ የተዘጋጀ፣ ለሙስሊሞች ለእስላም ሸርን የሚያስብ፣ ከሙስሊሞች ጋር ሰላም የሌለው፣ እስላምና ሙስሊሞች ጠላቴ ናቸው ያለ ሀገር መሆን የለበትም። ካፍርም ከመሆኑ ጋር ከሙስሊሞች ጋር ጥሩ ግንኙነት ያላቸው ሀገራት አሉ። በአንጻሩ ደግሞ እስላምን ሙስሊሞችን ባገኙት አጋጣሚ ለማጥቃት የሚሞክሩ አሉ። እንደዚህ አይነት ሀገሮች መሆን የለበትም። ከዛልክ የሚሄዱበት ሀገር ለአንድም ወር ይሁን ለአንድም ዓመት ይሁን በሚያደርጉት ቆይታ ላይ ዲንን በነፃነት ማስኬድ የሚቻልበት ሀገር መሆን አለበት። ዲኑን መማር፣ ዲኑን መተግበር ለልጆቹ ለቤተሰቦቹ ማይሰጋበት ሀገር መሆን አለበት። ይህ ካልሆነ ለመማር አሊያ ደግሞ ለመስራት የሀገርን ግዴታ ለመወጣት إلى غير ذلك ብለው ሄደው ኢማንን አኽላቅን አጥቶ መምጣትን ነው የሚያስከትል። በሀገራቸው ከማህበረሰባቸው ጋር በጥሩ አኽላቅ ያደጉ ልጆች ለወራት ለአንድ ሁለት ዓመት ወጣ ብለው እንደዚህ አይነት ሀገር ላይ ኖረው ሲመጡ አኽላቃቸው ሙሉ ተቀይሮ፣ አለባበሳቸው ተቀይሮ፣ አነጋገራቸው ተቀይሮ ሌላ ፍጡር ሆኖ ይመጣል። በ20 በ18 ዓመት የያዙትን አኽላቅ በ8 ሳምንቶች በ8 ወሮች ደምስሰውት ይመጣል። እዛ የሚያዩት ነገር ተጽዕኖ አሳድሮባቸው የተማሩ ናቸው፣ የተመራመሩ ናቸው፣ ከኛ በሁሉ ነገር ይበልጣሉ የሚል አስተሳሰብ ስላለ ከነሱ በኩል የሚመጣ ማንኛውንም ነገር ሰዎች ተቀብለው ለራሳቸው የሚያደርጉበት ሁኔታ ስላለ ማለት ነው። ከዛልክ ወደ ካፍር ሀገር ለመሄድ ከተገደዱ መስፈርቱም ተሟልቶ ከካፍር ጋር ለተወሰነ ጊዜ መቆየት የግድ ሆኖ ከተገኘ ወላአችን ለዲናችን መሆን አለበት። ምንወደው ምንደግፈው ራሳችን ምናስጠጋው ራሳችን የምንጠራው ከዲናችን ጋር መሆን አለበት። የካፍርን ሀገር የካፍርን ሕግ ከእስላም ልናስበልጥ ከዲናችን ልናስበልጥ አይገባም። ምክንያቱም የሰው ልጅ ዋናው ትልቁ ሀብቱ ዲኑ ነው። ከዲኑ ማንንም ምንንም ማስበለጥ ማስቀደም የለበትም። ነፃነት ያለባቸው ሀገሮች ናቸው። የተማርኩባቸው የተለወጥኩባቸው ሀገሮች ናቸው። ለነሱ ደሜን ነፍሴን ሰጣለሁ የሚሉ ሰዎች አሉ። ለካፍር ሀገር፣ ለሙጅሪሞች ሀገር፣ ከራሱ ከገዛ ሀገሩ ሁሉ እንዲህ አይነት ሀገሮችን የሚያስቀድም ሰው አለ። ሌት ተቀን ስለነዚህ ሀገራት ጥሩነት የሚያወራ ሰው አለ። የበለበትን ያደገበትን የተለወጠበትን አያቶቹ ቅድመ ቅድመ አያቶቹ የኖሩበትን ሀገሩን ሁሉ ረስቶ ማለት ነው። ከዛ በላይ ዲኑን ሁሉ ረስቶ ማለት ነው። ቅድም እንዳልነው ወደዛ ሲሻገር ጀነት የገባ ይመስላል፣ ሌሎችን በሙሉ ይረሳል። የመሆን የለበትም። ወላኡ መደገፉ መቆርቆሩ ለዲኑ ሊሆን ይገባዋል። እነዚህ ነገሮች ከሌሉ ባለበት ሊኖር ሊሰብር ሊታገስ ይገባዋል። ወመዓ ዛሊክ ጥቂት ማይባሉ ሙስሊሞች ወላአቸውን አጥተዋል። እስላምን ሙስሊሞችን ዝቅ አድርገው የኩፍር ሀገራትን ሰቅለው ስለነሱ ሲያወሩ ሌት ተቀን እነሱን ሲዘክሩ ይታያል። እነዚህ መስፈርቶች ከተሟሉ ለአጭር ጊዜ ፈቃድ ሁሉ አግኝቶ መኖሪያ ፈቃድ ሁሉ አግኝቶ መኖር ይቻላል። ዜግነትስ የካፍር ሀገር ዜግነት መቀበል ይቻላል ወይ? የካፍር ሀገር ከሆነ በተለይ እስላም ላይ ሙስሊሞች ላይ ጥቃት የሚያደርሱ ሀገራት ከሆኑ እነሱን ሀገር ዜግነት መቀበል ተገቢ አይደለም። የእነሱን ቁጥር ማብዛት ነው የሚሆነው። በተለይ ደግሞ ዜግነት ሲቀበሉ ፎርሞች ላይ ውሎች ላይ ዲነል እስላምን ሙስሊሞችን በይፋ የሚጎዳ ነጥብ ካለ መፈረሙ ይሄኔ ሐራም ይሆናል፣ መውሰዱም ሐራም ይሆናል። በግልጽ እስላም ላይ ሙስሊሞች ላይ ግፍን በደልን የያዙ ነጥቦች ካሉ ዜግነት ለመቀበል እነዚህ ነገሮችንም አምኜ ይቀበላለሁ ካሉ እዚያ ላይ ከፈረሙ ከአላህና ከረሱል መጣላትን ሊያስከትል ይችላል። እንዲህ አይነት ነገር ከሌለ ለመኖር የግድ ዜግነትን ወይም መኖሪያ ፈቃድን መያዝ ማግኘት ካስፈለገ ከላይ ያሉ ሸርጦች ከተሟሉና እነዚህ ነገሮችን ሲቀበሉ ዲንን የሚጻረር ነገር ከሌለ መቀበል ይቻላል። ወላኪን አንዳንድ ነገራት ላይ የእነሱን ዜግነት ለማግኘት ለ3 ወር ቤተክርስቲያን ገብተህ ኮርስ ውሰድ ይሉሃል። ሙስሊም አይደለሁም የሚል ቃል ካፋቸው እንዲወጣም ያደርጓል። ስለዚህ የአረቡ ዓለም ላይ አብዮቶች ከፈነዱ በኋላ፣ ሙስሊሞች በብዛት ከተፈናቀሉ በኋላ አንዳንድ የአውሮፓ ሀገሮች ይሄን ያደረጉበት ሁኔታ አለ። 3 ወር ቤተክርስቲያን ቆይተህ ተምረህ ማረጋገጫ ካመጣህ ነው ዜግነት የምንሰጥህ፣ መቆያ ሁሉ የምንሰጥህ የሚሉበት ሐላል። ከዚህ የሰው ልጅ ዲኑን ይዞ የአውሬ መንጋጋ ውስጥ ቢገባ ይሻለዋል። وللآخرة خير لك من الأولى ተብሎ እዚህ ከፍሮ ዲኑን ለውጦ ዱንያ ላይ ምን ያክል ጊዜ እንደሚኖር የማያውቅ ከመሆኑ ጋር የአንድን ሀገር ዜግነት ለማግኘት ብሎ ከሚከፍር፣ ከአላህና ከመልእክተኛው ራሱን ከሚያገል ወደ የትኛውም ሀገር ሄጄ እኖራለሁ፣ መንገድ ላይ የትኛውም ዳር ላይ እቀመጣለሁ ሊል ሊጠነክር ይገባዋል። እንበልና የፈለጉትን ነገር አድርጎላቸው ፈቃዱን ተቀበለ፣ መኖር ጀመረ። እስከ መቼ ነው የሚኖረው? የሚያውቀው ነገር ዛሬ ፈርሞ ተቀብሎ ማምሻ ላይ ሊሞት ይችላል። خسر الدنيا والآخرة ذلك هو الخسران المبين። ዱንያውንም አኺራውንም ያጣል፣ ይከስራል። ሌላው ከስራ ጋር በተያያዘ ሙስሊም የሆነ ሰው ከካፍር ጋር አብሮ ቢሰራ፣ የካፍር የሚባሉ ሀገራት ላይ የቢሮ ስራዎችን የመንግስት ስራዎችን ቢሰራ፣ አልፎ ሁሉ መስፈርቶች ከተሟሉ የስልጣን እርከኖች ላይ ደረጃዎች ላይ ቢቀመጥ በመሰረቱ ችግር የለው፣ መስፈርቶች ከተሟሉ። አንደኛው መስፈርት የሚሰራው ስራ ሐላል መሆን አለበት። እሱ ራሱ የሚሰራው ስራ በተቀመጠበት ወንበር ላይ በተሰጠው አማና ኃላፊነት ላይ ሆኖ የሚሰራው ስራ ሐላል መሆን አለበት። ስራው ሐራም ከሆነ ሙስሊም የሚሆን ካፍር ሀገር ላይ ለሙስሊም አሰሪ የሚሆን ለካፍር አሰሪ ሲጀምርም መስራቱ የተከለከለ ይሆናል። فكيف مع كافر፣ ከካፍር ሲሆን ይበልጥ ይከለከላል ማለት ነው። ለምሳሌ ከካፍር ጋር በድርጅት ስር ተቀጥሮ በመስሪያ ቤት ስር ተቀጥሮ ሲሰራ፣ አሊያ ደግሞ ሌሎችም የመንግስት ድርጅት የሚባሉ ተቋማት ላይ ሲሰራ ስራው ሐራም የሆነ መሆን የለበትም። የኸምር፣ የአደንዛዥ እጽ፣ በዲን ሐራምነታቸው የተረጋገጠ ነገሮች የሚሰሩበት company ድርጅት ውስጥ ተቀጥሮ ሊሰራ አይገባም። ሪባ የሚበላበት መስሪያ ቤት ላይ መተዳደሪያው መሰረቱ መንቀሳቀሻው ሪባ የሆነ ተቋም ላይ ተቀጥሮ ሊሰራ አይገባውም። የግልም ይሁን የመንግስት። ቁማር ያለበት ስራ ውስጥ እጁን ሊያስገባ መተዳደሪያው ሊያደርግ ሊቀጠር አይገባውም። ሁለተኛው እንደዚህ አይነት ስራዎችን ለመስራት መሟላት ያለበት መስፈርት እሱ እዛ ሄዶ በመስራቱ ሙስሊሞች ላይ ኢስላም ላይ ጉዳት የማይደርስ መሆን አለበት። እሱ እዛ በመስራቱ በቀጥታም ይሁን በተዘዋዋሪ የራሱም ዲን ላይ ይሁን የሌሎች ሙስሊሞች ዲን ላይ እስላም ራሱ ላይ ችግር የሚያስከትል ከሆነ፣ በሙስሊሞች ላይ መለያየትን መጋጨትን የሚያመጣ ከሆነ መስራቱ ይከለከላል። ለምሳሌ አንተ ሙስሊም ነህ፣ የሙስሊሞችን ሁኔታ በደንብ በቅርበት ታውቃለህና ሙስሊሞችን ሰልልኝ ተብሎ ቢቀጠር ሙስሊም ነኝ ከማለቱ ጋር እንዲህ አይነት ስራ ተቀብሎ መስራት ሐራምና ክልክል ይሆንበታል። በየትኛውም መልኩ ሙስሊሞች ላይ ጉዳት የሚያደርስ ስራ የሙስሊሞችን አይብ የተከታተለ ያወጣ ሙስሊሞችን ዛሬ ወይም ነገ ሊጎዳ የሚችልን ነገር ለማድረግ መስማማትና መስራት አይገባም። ድብቅም ይሁን ግልጽ በወጣ መልኩ እስላምን ሙስሊሞችን ለመዋጋት ተብለው የተጠነሰሱ የአይሁድ የሌሎችም ሴራዎች አሉ። ላኢላሃ ኢለላህ ሙሐመዱ ረሱሉላህ የሚል ሰው ይሄን ሸር ሴራ ከማወቁ ጋር ተቀብሎ ሊሰራ በጭራሽ አይገባም። ለሙስሊሞች ጥቅም የሚያስገኝ ከሙስሊሞች አደጋን የሚከላከል ስራ እስከሆነ ድረስ ከላይ የተጠቀሱ አይነት መፍሰዳዎች ችግሮችን እስካላስከተለ ድረስ ስራ ሊሰራ ይችላል። በመሰረቱ ስራ ሐላል በዲኑ የተቀመጡ መስፈርቶችን ያላሟላ ስራ ካልሆነ በስተቀር አስሉ ስራ ሐላል ነው። አሐለ ላሁ አልበይዐ ወሐረመ አሪባን፣ መሸጥን፣ መስራትን፣ መነገድን፣ ማትረፍን አላህ ሐላል አድርጓል። ሪባን መሰል የሆኑ ነገሮችን ሐራም አድርጓል ብሏል። ኢዛ አስሉ ሐላል ነው። የሚያስከትላቸው ችግሮች ካሉ የሚያመጣቸው መዘዞች ካሉ ይሄኔ እንደ ግል ታይቶ የተከለከለ ይሆናል። ወከዛሊክ ካፍር ጋር እንደዚሁ ደግሞ በስልጣን ደረጃ ሁሉ ተቀምጦ ስራ ለመስራት መሟላት ካለባቸው መስፈርቶች አንዱ እዚህ ስራ ውስጥ በመግባቱ ምክንያት አቂዳውን የሚያበላሽ ነገር ሊኖር አይገባውም። ከዓቂዳው ጋር፣ ከእስላም ጋር፣ ከዲን ጋር የማይሄዱ ነገሮች ላይ መሳተፍን እንደ መስፈርት የሚያደርግ መሆን የለበትም። ለምሳሌ የኩፍር በዓላት ላይ መሳተፍ ግዴታው ከሆነ አንድ ሰው ይህ ስራ ላይ ተቀምጠህ ትሰራለህ፣ ነገር ግን የኩፍር የሽርክ በዓላት ሲኖሩ ትገኛለህ፣ እንዲህ ታደርጋለህ የሚባል ከሆነ አንድ መስፈርት ጎድሏል ማለት ነው። ዲኑን የሚጎዳ ነገር፣ ኡማውን የሚጎዳ ነገር ውስጡ ላይ ስላለበት ማለት ነው። وكذلك አምስት ወቅት ሶላትን መስጂድ ሄደህ መስገድ አትችልም የሚል ሸርጥ ካለው የትኛውም ጥቅም ያመጣል የሚባል ነገር እንኳ ቢኖር በአንድ በኩል ትልቅ የሆነ የዲንን መገለጫ እየረሳ ወይም እየተወ በሌላ በኩል ዲንን ጠቅማለሁ ቢል አይሆንም። አምስት ወቅት ሶላትን በጀማዓ ሄዶ መስገድን እንደ ነውር የሚቆጥር፣ አንተ ገለልተኛ ሆነህ ነው ማገልገል ያለብህ፣ ከዚህም ከዛም መታየት የለብህም። ስለዚህ መስጂድ ሄደህ መስገድ የለብህም በጭራሽ፣ የሙስሊምነት ምልክትም አንተ ላይ መታየት የለበትም የሚባል አይነት መስፈርቶች ካሉ የተከለከለ ይሆናል። وكذلك በዲኑ ሐራምነታቸው በግልጽ የተነገሩ ነገሮችን ችግር የለውም ብሎ ማመንን መናገርን የሚያስከትል ከሆነም እንደዚሁ እንዲህ አይነቱ ስራ የተከለከለ ይሆናል። وكذلك ሙስሊም ሴት ይሄን ስራ ትሰሪ ዘንድ እንዲህ አይነቱ ቦታ ላይ ትቀመጪ ዘንድ ሒጃብሽን ካወለቅሽ፣ አሊያ ደግሞ በሴት ዙሪያ ኢስላም የሚታማባቸው ነገሮች አሉ። እስላም እንዲህ ነገር ይፈቅዳል፣ እንዲህ ነገር ለሴት ይከለክላል ይባላል። ይሄን ምትተቺ ከሆነ ከዲኑ ጋር በማይሄድ መልኩ በሚጻረር መልኩ እንዲህ ነገር መስፈርት ተቀምጦ ከሆነ የምትጠየቀው ይሄኔ መስራቱ ይከለከላል። የራስን ዲን መጠበቅ ለሌሎች ጥቅም ከማስገኘት ስለሚቀድም ማለት ነው። አንድ ሰው የራሱን ዲን የጎዳ ያደከመ ኡማን ጠቅማለሁ ዲንን ጠቅማለሁ የለም። አስቀድመህ አንተ ዲኑ ላይ ጠንካራ ሆነህ ተገኝ። ራስህን ካዳንክ በኋላ የራስህን ዲን ከጠበክ ካስጠበክ በኋላ ለዲኑ ለኡማው መጨነቅን ያዝ። ተረፈ አንተ እንደ ሻማ እየቀለጥክ፣ አንተ ወንጀል እየሰራህ፣ ሐራም እየሰራህ፣ ሐቅና ባጥልን ያድበሰበስክ ለዲን ለኡማ ሰራለሁ የለም። وقاية النفس مقدمة على وقاية الغير። ራስን መጠበቅ የራስን ዲን መጠበቅ ከሌሎች መቀደም ስላለበት ማለት ነው። ሌላው ከዚሁ ከሱረቱል ካፊሩን ጋር የተያያዘ ከካፊር ጋር መኗኗርን በተመለከተ መነሳት ካለባቸው ነጥቦች አንዱ ሙስሊም እንደ ዲኑ እንደ እምነቱ ሸሪዓን ተከትሎ ነው መኖር ያለበት። ቁርአንን ሐዲስን ባለበት ሀገር ባለበት ዘመን መተዳደሪያ ህጉ ከሸሪዓ ጋር የሚጻረር ከሆነ ሰው ሰራሽ ዘመናዊ ዓለማዊ ህጎችን ተከትሎ ለመኖር ከተገደደ እስከ ምን ድረስ ነው ለሙስሊም ከእንዲህ አይነት ህግጋቶች ጋር መኗኗር የሚፈቀድለት? ومن لم يحكم بما أنزل الله فأولئك هم الكافرون የሚሉ إلى غير ذلك አንቀጾችን በተመለከተ ምንድነው ማድረግ ያለበት? ይሄም መታወቅ ያለበት ጉዳይ ነው። በትንሹም በትልቁም ومن لم يحكم بما أنزل الله فأولئك هم الكافرون ተብሏል። ንግድ ፍቃድ ማውጣት አይቻልም። ومن لم يحكم بما أنزل الله فأولئك هم الكافرون ተብሏል። መንጃ ፍቃድ ማውጣት አይቻልም። إلى غير ذلك እያሉ ብይን የሚሰጡ ሰዎች አሉ። መቼ ነው እንደዚህ የምንለው? የሰው ሰራሽ ህጎችን ዓለማዊ ህጎችን በተመለከተ የሙስሊም አቋሙ ምንድን ነው መምሰል ያለበት? ለሁለት ከፍለን እናየዋለን። ሰው ሰራሽ ህግን፣ ዓለማዊ ህግን ከሸሪዓው ጋር ከቁርአኑ ከሐዲሱ ጋር የሚስማሙ ህጎችን ቁርአንን ሐዲስን ማይጻረሩ ህጎችን የመላውን የሰው ልጅ ደህንነት ለመጠበቅ የሀገርን የህዝብን ደህንነት ለመጠበቅ የወጡ ህጎችን ወደን እንቀበላለን፣ እንተገበራለን። ከሸሪዓው ጋር ማይጋጩ የሰው ልጅን ህግ ደህንነት፣ የሀገርን ልማት መሰረት አድርገው የወጡ የትኛውንም ህግ እንቀበላለን። ለምሳሌ የትራፊክ ህግን የትኛውም ሀገር ላይ ብንሄድ እናከብራለን። የትራፊክ ህግ የወጣው ሰውን ወከዛልክ ንብረትን ለመጠበቅ ሲባል ነው የወጣው። የካፈር ሀገር ላይ ከሆነ ያለሁት ቀይ መብራትን ቆርጬ እሄዳለሁ። የሙስሊም ሀገር ላይ ከሆነ ያለሁት ደግሞ አረንጓዴ መብራት ሲበራ ብቻ ነው የሚሄደው። هذا ما يقوله إلا جاهل أحمق፣ ጃሂል አሕመቅ የሆነ እንጂ ይሄን አይልም። አደርጋለሁ ካለ ከሁለት ቀን ከሶስት ቀን በላይ አያደርግም። እዚህ ዱንያ ላይ መኖር አይችልም። ጉዳቱ ለራሱ። ወከዛሊክ የተለያዩ የስራዎችን ፈቃድ ማውጣትም ከዚሁ ነው የሚመደበው። ፈቃዶች ዓላማቸው ብዙ ነው። ህገወጥ የሆኑ ህዝብን የሚጎዳ ሀገርን የሚጎዳን ስራ የሚሰሩ ስርዓት ያለውን ሀገር የሚጠቅምን ህዝብ የሚጠቅምን ከሚሰሩት ለመለየት ነው በመሰረቱ እንዲህ አይነት ህግ የሚወጣው። አፈጻጸሙ ላይ አተገባበሩ ላይ አንዳንድ ቦታ ላይ ችግር ሊኖር ይችላል። የአስፈጻሚዎች ችግር ነው ሊሆን የሚችለው። በመሰረቱ እንዲህ አይነት ህጎች ሲወጡ ማንኛውም ሰው መድኃኒት ቤት መክፈት ቢፈልግ ፈቃድ ያስፈልገዋል።
መድኃኒት ብሎ የሚገድለን ነገር የሚጎዳን ነገር ሊሸጥ ይችላልና መቆጣጠር የሚቻለው ትክክለኛ የሆነውን ካልሆነው መለየት የሚቻልበት አንዱ መንገድ ፈቃድ አውጥቶ ሲሰራ እውቅና ሲኖረው። ወከዛልክ ምግብ ቤቶችም ከሰው ልጆች ጋር ግንኙነት ያላቸው ነገሮች በሙሉ በፈቃድ የተገደቡት ትክክለኛው ለህዝብ የሚያገለግለውን እንዲህ አይነት መስፈርት ካላሟላው ለመለየት ነው። አይ አንዳንዶች ዝም ብለው ፈቃድ ይሰጣሉ፣ ያለ ፈቃድ የሚሰሩ አሉ። ይሄ የአፈጻጸም የግለሰቦች ችግር ነው። እንዲህ አይነቱን አፈጻጸሙን አካሄዱን የግለሰቡን አቋም ልተች ትችላለህ። እንዳጠቃላይ ግን ለሀገር፣ ለህዝብ፣ ለሰው ልጆች ደህንነት፣ ጤንነት፣ ለሰው ልጆች አቅልና አእምሮ ያስፈልጋሉ፣ ይበጃሉ ተብለው ይሄን ለመጠበቅ የወጡ ህጎችን በየትኛውም ሀገር በየትኛውም ቦታ ማክበር ግዴታ ነው። በከዛልክ መብቶች የሚባሉ ነገሮች አሉ። የሰው ልጆች መብት፣ የሰው ልጆችን መብት ላለመጋፋት የሰው ልጆች መብት እንዲጠበቁ ተብለው የወጡ ህጎችን በየትኛውም ዘመን በየትኛውም ሀገር ልታከብር ይገባሃል። ከዲንህ ጋር ግልጽ የሚጋጭ ነገር እስከሌለበት ድረስ ማለት ነው። ኢዘን በዚህ መልኩ የወጡ ያሉ ህጎች ከሆኑ ኢላ ገይሪ ዛሊክ ሙስሊም የትኛውም ሀገር አክብሮ ይኖራል። ሁለተኛው ከሸሪዓ የሚጋጩ፣ ከቁርአን ከሐዲስ የሚጋጩ፣ ከዲን የሚጋጩ ህጎች ከሆኑስ ያለበት ሀገር ህግ ቀጥታ ከቁርአን ጋር የሚጋጭ ከሆነ፣ በብዙ ነገሮች ከሸሪዓ ጋር የሚጋጩ ነገሮች ከገጠሙት ከተፈተነ ምን ያደርጋል? አማራጭ ካለው ይሰደዳል። መስፈርቶች ከተሟሉ ግዴታ ከሆነበት ከግራ ከቀኝ ከፊት ከኋላ በእንዲህ ነገር ከተዋጠ ማለት ነው። ይሄም ማድረግ ካልቻለ በተቻለው ያክል ለማምለጥ ለመሸሽ ይሞከራል። ሐራሙን ላለመስራት ወንጀሉን ላለመዳፈር ሙከራ ያደርጋል። ለምሳሌ በሸሪዓ የተከለከሉ የግብይት አይነቶችን የሚፈቅድ ህግ ካለ ማንም አያስገድድህም። ይሄን ብቻ ሰርተህ ኑር አይልህም። አንተ ደክመህም ቢሆን ከምትፈልገው ከምታለመው ዝቅ ያለ የሆነን ኑሮም የኖርክ ይሁን ማለፍ ትችላለህ። ሐራሙን መሸወት ትችላለህ። ባለበት ሀገር ላይ እንዲህ አይነት ህጎች ኖረው እሱ በሚችለው ያክል ጥንቃቄ አድርጎ ሐራሙን ከዲን ጋር የሚጋጨውን ህግ ሳይጋፈጥ ይሄን ህግም ጥሶ ራሱ ላይ ዲኑ ላይ ችግር ሳያመጣ የህግ ውስጥም ገብቶ ከሸሪዓ የሚጻረረን ህግ ህጌ ነው ብሎ ዲኔ ነው ቁርአኔ ሸሪዓዬ ነው ብሎ ወንጀለኛ ሳይሆን በሚችለው ያክል መፍትሄዎችን የፈለገ ሀገሩ ላይ ሊኖር ይችላል። እዛ መኖሩ ዲኑ እስካልጎዳበት ድረስ። يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم ብሎ እናንተ የሰው ልጆች ሆይ አደራችሁን ነፍሳችሁን፣ የሌሎች መጥመም እናንተን አይጎዳችሁም እናንተ ራሳችሁ ቀጥ ካላችሁ ብሏል። ሀገሩ ላይ ሪባ አለ፣ አስካሪ መጠጥ አለ፣ ዝሙት አለ። እነዚህንም የሚከለክሉ ህጎች የሉም። እንደውም በዛ ያሉ ህጎች ይሄን ይደግፋሉ። አንተ ይሄን ማድረጉ ጭንቅላትህ ላይ መጥቶ እስካልተጫነብህ ድረስ ኸምር ካልጠጣህ መኖር አትችልም። ኸምርን መጠጣት ሐላል ነው ብለህ ካልተናገርክ መተንፈስ አትችልም እስካልተባልክ ድረስ ኸምር አትጠጣ፣ ሪባ አትብላ፣ إلى غير ذلك በዲን የተከለከሉ ያለህበት ሀገር ህግ የሚፈቅዳቸው ነገሮችን አታድርግ። በምትችለው ያክል ዲንህን ጠብቀህ ኑር። ከተከለከለው ነገርም ሳትጋፈጥ ዲንህን ለመጠበቅ ስትል በተወሰነ መልኩ የተጎዳህ እኖራለሁ ካልክ መኖር ትችላለህ። ሀገሩ ላይ ወንጀሉ መኖሩ አንተ ወንጀሉን እስካላበረታታህ ድረስ እስካልገባህበት ድረስ ከአንተ ጋር የሚያገናኘው ነገር የለም። በምንም መልኩ መኖር ካልቻለስ ማምለጥም ካልቻለስ እነዚህ ነገሮችን ይሄኔ ሀገሩ የእስላም ሀገር አልሆንም፣ ሸሩ ኩፍሩ ወንጀሉ በልጦ ተገኝቷልና ወደ እስላም ሀገር መሰደድ ግዴታ ይሆንበታል። ሁለቱንም ማድረግ ካልቻለ ዲኑን እምነቱን በሚችለው ያክል ቅድም እንደ አካል ጉዳተኞች፣ ህፃኖች፣ ሴቶች ሂጅራ አይወጅብባቸውም እንዳልነው እሱም በሚችለው ያክል ልክ እንደነሱ ቤቱ ሆኖ ዲኑን ያካሂዳል። ለመውጣት ሲገደድም በሚችለው ያክል ከኩፍር ከወንጀሉ ጋር ፊት ለፊት ላለመጋፈጥ ጥረት ያደርጋል። እና ሌላው ከገንዘብ ነክ ጉዳዮች ጋር በተያያዘ ሙስሊም ከካፍር ጋር ሐላል በሆኑ ነገሮች ላይ አብሮ ቢነግድ፣ ለጋራ ቢሰራ፣ ቢያበድር፣ ቢበደር ምንም ችግር የለውም። ሸሪዓን የሚጻረር ነገር እስከሌለበት ድረስ ማለት ነው። ትርፍ ለጋራ ወላ ገይሪ ዛሊክ አብሮ የሚያንቀሳቅሱትን ነገር መስራት የሚቻለው ግን በሸሪዓው መሰረት ከሆነ። ሌላኛው በዲን እስላም ባያምንም እዚህ ነጥብ ላይ ሙስሊም ከሆነ ሰው ጋር አብሮ ስራ መስራት ከፈለጉ አልኢስላሙ ያዕሉ ወላ ዩዕላ ዐለይሂ፣ እስላም ከላይ ነው የሚሆነው ምንጊዜም ከታች አይሆንምና ከኔ ጋር መስራት ከፈለግ ስራችን ላይ በኢስላም መሰረት የተከለከለን ነገር ሳንቀላቅል ከሰራን ነው አብረን ምንሰራው ሊል ይገባዋል። ይህ ካልተሟላ ሙስልምና ካፍር አብረው ሊሰሩ አይችሉም። ይሄ ተሟልቶ እንኳ ሙስልምና ካፍር ትርፍ ለጋራ إلى غير ذلك አብረው ስራዎችን መስራት የሚችሉት ሁለቱም እኩል የሚቆጣጠሩ ከሆነ ነው። በተለይ ሙስሊሙ በደንብ ክትትል የሚያደርግ ከሆነ፣ እኔ አልፎ አልፎ እየመጣው አይሃለሁ፣ ታዲያ ደግሞ እኔ በገንዘቤ አንተ በሙያህ በጉልበትህ እየሰራህ ትርፍ እንካፈላለን ተብሎ ለካፍር ሙሉ በሙሉ መልቀቁ ተገቢ አይደለም። ሪባን፣ አራጣን፣ ወከዛሊክ ግቦን ኢላ ገይሪ ዛሊክ ተጠንቅቆ ስለማይሰራ ሐራም ሊያበላህ ስለሚችል ማለት ነው። እነዚህ ነገሮች ከሌሉ ሙስሊም ከካፍር ጋር የሸሪዓውን አደብ በጠበቀ መልኩ ሐራምን ሐላል ሳያደርግ አብረው ቢነግዱ፣ አብረው ቢያመርቱ፣ የተለያዩ ስራዎችን በዲኑ የሚፈቀዱትን አብረው ቢሰሩ ምንም ችግር የለው። ወላኪን ክትትል ሊኖር ይገባዋል። አብረው ስራ ሲጀምሩ አንዳንድ ነገሮች ሲኖሩ፣ የሚፈቀዱ የማይፈቀዱ ነገሮች ሲኖሩ በሸሪዓ መሰረት ነው የምንዳኘው። እኔ ለዱንያ ሀብት ትርፍ ብዬ ዲኔን አልጥስም የሚል መስፈርት ሊያስቀምጥ ይገባዋል። በዚህ መልኩ ከተስማሙ አብሮ መስራት ይቻላል። ወላኪን በዲኑ ሐራምነታቸው በተረጋገጡ ነገሮች ላይ አብሮ መስራት አይቻልም። ኸምር ቤት አብረን እንክፈት አይቻልም። አደንዛዥ እጾች የሚሸጡበት የሚከፋፈሉበትን ቤት አብረን እንስራ አይቻልም። ሪባ፣ ቁማር ያለበትን ስራ አብረን እንስራ፣ አንተ አሰራም ከሩቅ ሆነ ብቻ ታግዘኛለህ፣ ብር ብቻ ታቀብለኛለህ፣ ወይም ደግሞ ፈቃድ ብቻ ባንተ ስም ይሆናል፣ አሊያ ደግሞ ቤቱ ብቻ ካንተ ይሆናል። በቀጥታም ይሁን በተዘዋዋሪ ሐራም የሆኑ ነገሮች ላይ ተሳትፎ አድርጎ ብር መቀበል አይቻልም። አንተም እንኳ ከዋናው ብሩ ባትጠቀም እንኳ ለሪባ፣ ለቁማር፣ ለፈሳድ ቤት እንኳ ማከራየት አይቻልም። ይህ ከመሆኑ ጋር ለባንክ ቤት ቢከራይ ችግር የለውም የሚሉ ፈትዋዎች እንዳሉ እንሰማለን አልፎ አልፎ። እነማ የዘመናችን ዑለሞች የተኻለፉት ሳንቲም መሳቢያ ATM ለሱ ማከራየት ላይ ነው ቀጭን ኺላፍ ያለው። በተረፈ የሪባን ስርዓት ጠብቆ ሪባ ላይ ለተቋቋመ ባንክ ቤትን ማከራየት ማለት ለሪባ ማገዝ ነው የሚሆነው። ማሽኗን ማስቀመጥ ሲሆን ብርን የተቀመጠበት ሌላ እዛ ውስጥ የሚሰራ ነገር የለም ብለው ትንሹ ያግራሯሉ። እሱም ላይ ቢሆን ትክክለኛው ለማሽኗ እንኳ ቢሆን ሰዎች የመጡ ብር ለሚስቡበት ለማሽኑ እንኳ ቢሆን ማከራየቱ የተከለከለ ይሆናል። በዚህ መልኩ ሐራምነታቸው የታወቁ ነገሮች ሲሆኑ በየትኛውም መልኩ ትብብር አድርጎ አብሮ መስራቱ በዚህ ገንዘብ መቀበሉ የተከለከለ ይሆናል። ሌላው ካፊር ለሙስሊም ገንዘብ ቢያበድር፣ ሙስሊም ለካፊር ገንዘብ ቢያበድር በመሰረቱ ችግር የለው። ነቢያችን ሰላቱ ወሰላም በዘመናቸው የነበሩ ሰሓቦች ከዙሪያቸው ከነበሩ ሙሽሪኮች፣ ካፊሮች ገንዘብ ይበደሩ ነበር፣ ያበድሩ ነበር፣ ይበደሩ ነበር፣ ያበድሩ ነበር። መካም ላይ ተከስቷል፣ መዲናም ላይ ተከስቷል። አላህ ተባረከ ወተዓላ ይህን ከማወቁ ጋር አጽድቋል። ነብዩ ሰለላሁ ዐለይሂ ወሰለም አጽድቀዋል። በል ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ኢማሙ አሕመድና ሌሎችም ቀውይ በሆነ ሰነድ የዘገቡት ሐዲስ ነቢ ሲሞቱ ካባቸው አንድ አይሁዲ ጋር በመያዣነት ተቀምጦ ነው የሞቱት። 30 ቁና ገብስ ወስደው የሚከፍሉት ገንዘብ ስላልነበራቸው ካባቸውን አስይዘዋል ዓለይሂ ሰላቱ ወሰላም። እዛው ያለም ሞተዋል። ስለዚህ ጥሬ ብር ገንዘብም ይሁን ሌሎች መገልገያ መጠቃቀሚያዎችንም ይሁን ከአይሁድ ከነሷራ መዋስን መበደርን ማበደርን ሸሪዓው ይፈቅዳል። ነገር ግን ሪባ የሌለበት መሆን አለበት። አዎ አበድርሃለሁ፣ ነገር ግን ስትመልስ 2000 የነበረውን 3000 አድርገህ ነው የምትመልሰው ካለ የሚያበድርህ ካፍር ይሄኔ ይከለከላል። ሁለተኛው መስፈርት የምናበድረው የምናውሰው ነገር ሙስሊሞች ላይ ጉዳት የሚያስከትል እነሱ ወስደውት ቀጥታ ለሐራም የሚጠቀሙት መሆን የለበትም። እንደዚሁ ደግሞ ሙስሊም ለካፍር ሲያበድር ሲያውስ ንብረቱ እንደሚመለስለት እርግጠኛ መሆን አለበት። አንዳንዴ አኽላቅ ማይገድባቸው ዲን ማይገድባቸው ይኖራሉ። እንዲህ አይነቱ አስጊ ሁኔታ ባለበት ወቅት ላይ ላብህን ጠብ አድርገህ ያመጣኸውን ንብረት አውጥተህ እንድትሰጥ ሸሪዓ አይፈቅድልህም። ገንዘብ ያንተ አይደለም፣ እኛ ጋ ያለ ገንዘብ የኛ አይደለም፣ የአላህ ነው። በውክልና ነው የምንንቀሳቀሰው። 30 ዓመት 40 ዓመት እንኳን ለፍተህ ደክመህ ብታመጣ ከወላጆች እንኳ ብትወርስ ገንዘብ ያንተ አይደለም። አላህ እጅህ ላይ አስቀምጦት የቱ ጋር ታውለዋለህ፣ በመልኩ ትጠቀመዋለህ የሚለውን አላህ እያየ ነው፣ እየተከታተለ ነው። إن الله مستخلفكم فيها ብሏል። አላህ ምድር ላይ ዱንያ ላይ ተተኪ ያደርጋችኋል፣ የምታደርጉትንም ይከታተላል። ዱንያን ፍሩ፣ ተጠንቀቁ ብሏል ዓለይሂ ሰላቱ ወሰላም። ለአቅመ ደካሞች፣ ለምስኪኖች፣ መረዳት ላለባቸው ሰዎች አላህ ከሰጣችሁ ገንዘብ ስጧቸው ብሏል። ገንዘብ የአላህ ነው ማለት። ስለዚህ እኛ ደስ ስላለን ሁሉ ሊጠፋ ሁሉ ይችላል ከማለታችን ጋር አንሰጥም። አይ እርዳታ ነው ከሆነ ችግር የለውም በእርዳታ መልኩ ከሆነ። ነገር ግን ሊመለስ የሚሰጠን ንብረት እንደሚመለስ እርግጠኛ ሆነህ ማበደር ይጠበቅብሃል። ከዛልክ ለካፍር ስናበድር ስናውስ እርግጠኛ ከሆነን ለሐራም እንደሚጠቀሙት ማዋሱም ይሁን ማበደሩ ይከለከላል። ሌላው ሙስሊም የሆነ ሰው ካፍርን ውክልና የሚቻልባቸው ነገሮች ላይ ቢያወክል ምንም ችግር የለም። ነገር ግን ወከዛሊክ ሙስሊም ካፍርን ለካፍር ውክልና መስጠቱ ችግር እንደሌለ ሁሉ ሙስሊም ከካፍር ውክልና ቢቀበልም ችግር የለውም በሚፈቀዱ ነገሮች። እዚህ በልጥ የሚያሳስበን ሙስሊም ካፍርን በሚወከልበት ጊዜ ሊሟሉ የሚገባቸው መስፈርቶች አሉ። አንደኛው ሙስሊም ካፍርን የሆነን ስራ እንዲሰራለት ውክልና ሲሰጠው የተወከለው ካፍር ሙስሊም ላይ የበላይ የሚሆንበት ነገር መሆን የለበትም። ለምሳሌ እኔ ውጭ ሀገር ነው ያለሁት፣ አሊያ ደግሞ ህመም ላይ ሕክምና ላይ ነው ያለሁት፣ ሴት ልጄ ልታገባ ነው፣ ጎረቤት አቶ ከበደ ልጄን ዳርልኝ ቢለው አይሆንም፣ አይቻልም። ተወክሎ ኒካህ የሚያስረው የሚድረው ጎረቤት ሙስሊም መሆን አለበት። ካፍር ጎረቤቱን ካፍር የሥራ ባልደረባውን ልጄን ዳርልኝ ብሎ መወከል አይችልም። አሊያ ደግሞ ጣረሞት ላይ ሆኖ ወስያ እየተናገረው አደራ ልጆቼን በአንተ ስር ይደጉ አንተ ተንከባከብ ማለት አይቻልም። አሊያ ደግሞ ለ4 ለ5 ዓመት የሆነ ሀገር ሄጄ ልመለስ ነው ልጆቼን አደራ ባለቤቶቼን አደራ አይባልም። ብቃቱ የላቸው፣ በሸሪዓ መስፈርቱን አላሟሉ። የሐዷና የተርቢያ መስፈርት እነሱ ጋር የለም። ዋናው ትልቁ የተርቢያ የሐዷና መስፈርቱ አኽላቅ፣ ዲን። የገዛ አባቱ እንኳ አኽላቁ መጥፎ ከሆነ ልጆቹ ለሱ ይከለከላሉ በሸሪዓ። ባልና ሚስት ቢራራቁ ወይም ቢለያዩ ልጆች ቢኖሩ በልጆች ጉዳይ አለመግባባት ሲፈጠር ሁለቱም ለኔ ይሰጡ ለኔ ይሰጡ ቢሉ አባት በዲኑ መጥፎ ከሆነ ለአባት አይሰጡም። እናት በዲኗ መጥፎ ከሆነች ያለምንም ቅድመ ሁኔታ እሷ ተነፍጋ ተከልክላ ለአባት ነው የሚሰጠው። ለምን ያለን እንደሆነ የሐዷና ልጆችን የማቆየት የማሳደግ ዋነኛ መስፈርቱ አኽላቅ ዲን ነው። ካፍር የተለያዩ በእኛ ዲን የሚከለከሉ ነገሮችን ስለሚያደርግ ልጆቼን አደራ ሲሞትም ይሁን በሕይወት ያለ ባለቤቴን አደራ ሊለው በዚህ መልኩ ተመሳሳይ ውክልናዎችን ሊሰጠው አይገባም። وكذلك ውርስን ለልጆቼ አከፋፍልልኝ ሊለው አይገባም። ውርስን ማከፋፈል አማና፣ ጥንቃቄ፣ መስፈርቶች የሚያስፈልጉት ጉዳይ ከመሆኑ አንፃር ማለት ነው። وكذلك ዒባዳ ነክ ጉዳዮች ላይም ሙስሊም ካፍርን ሊወክል አይገባም። ውድሕያ እረድልኝ፣ እኔ ሩቅ ሀገር ነው ያለሁት፣ ለልጆቼ ውድሕያ አርደህ አብላቸው። ውድሕያ ከሆነ ዒባዳ ስለሆነ ሊያርድ አይችልም። ሌላ የመብል እርድ ከሆነስ ይሄ ኺላፍ አለበት። ካፍር ክርስቲያንም ይሁን አይሁዲ ያረደው ይበላል አይበላም ኺላፍ ያለበት ጉዳይ ነው። ነገር ግን ያለምንም ኺላፍ የዒባዳ እርድን ካፍር ተወክሎ ሊያርድ በጭራሽ አይችልም። አው ኒካህ እየታሰረ እኔ የለሁም ምስክር አስቀምጫለሁ፣ አንተ እኔን ተክተህ የኔን ኒካህ ተቀበልልኝ ሊል አይገባም። በጥቅሉ ዒባዳ ነክ የሆኑ ሸሪዓ ላይ እንደ መስፈርት ሙስሊም መሆን የተቀመጠላቸው ነጥቦች ላይ ሊወከል አይገባም። ወከዛሊክ በዲኑ ማይፈቀዱ የሚከለከሉ ነገሮችን ግዛለኝ ብሎ ሙስሊም ካፍርን ሊወከል አይገባም። ኸምር ገዝተህ አምጣልኝ ቢል ሙስሊም ገዝቶ ሊያመጣ አይገባም። ሲጋራ ገዝተህ አምጣልኝ ቢል ሙስሊም ገዝቶ ሊያመጣ አይገባም። ሌሎችም ሐራም የሆኑ የተከለከሉ ነገሮችን ገዝቶ እንዲያመጣለት፣ እንዲገዛለት፣ እንዲያመጣለት፣ እንዲያቀርብለት ቢጠይቅ እንዲህ አይነት በዲን የተከለከሉ ነገሮች ላይ መወከሉ ሐራምና ክልክል ይሆናል። ወሀከዛ ሙስሊም የሆነችን ሴት ካፍር ወንድ ለማግባት ቢፈልግ ሙስሊሙ ካፍሩን አግዞ ተባብሮ ሙስሊሟን ሴት እንድታገባው ሊተባበር በቀጥታም ይሁን በተዘዋዋሪ አስተዋጽኦ ሊያደርግ አይገባም። ሙስሊም ሴት በየትኛውም መልኩ ካፍርን ማግባት ስለማይፈቀድላት ማለት ነው። ወደፊት በተወሰነ መልኩ ምንዳስሰው ይሆናል። هذا والله تعالى أعلم። ለዛሬ በዚህ እናበቃና ይህን ርዕሳችንን በነገ ደርስ ምናጠቃል ይሆናል በአላህ ፈቃድ። ወቢላሂ አተውፊቅ።
بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.